አብይ አህመድ የከፍተኛ ባለስልጣናት ሹምሽርና የስልጣን ሽግሽግ አደረጉ። በትግራይ ክልል በመቀለ ከተማ ዛሬ ጠዋት በአውሮፕላን ጥቃት ተፈጸመ ተባለ። የኢትዮጵያ መንግስት ድብደባው ለመፈጸሙ እስካሁን ማብራሪያ አልሰጠም። የደረሰ ጉዳት ስለመኖሩም የታወቀ ነገር የለም። በኢትዮጵያ በተቀሰቀሰው ጦርነት የቆሰሉ 98 የኢትዮጵያ ወታደሮች በአማራ ክልል ሰሜናዊ ክፍል ሕክምና እንደተደረገላቸው አንድ የሕክምና ባለሙያ በዛሬው ዕለት ለፈረንሳይ ዜና አገልግሎት ተናገሩ። ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የዓለም ሀገራት መሪዎች ጆ ባይደን የአሜሪካ ፕሬዝዳንት ሆነው በመመረጣቸው የእንኳን ደስ አለው መልእክት እያስተላለፉ ነው። ዜናው በዝርዝር። ጠቅላይ ሚኒስትር አብይ አህመድ የከፍተኛ ባለስልጣናት ሹምሽርና የስልጣን ሽግሽግ አደረጉ። የኢትዮጵያ ውጭ ጉዳይ ሚኒስትር ገዱ አንዳርጋቸው፣ ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ፣ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ደመላሽ ገብረ ሚካኤልና የፌዴራል ፖሊስ ኮሚሽን ኮሚሽነር እንደሻው ጣሰው በአዳዲስ ተሿሚዎች ተተክተዋል። ውጭ ጉዳይ ሚኒስትር የነበሩት ገዱ አንዳርጋቸው ከኃላፊነት መነሳታቸውን የጠቅላይ ሚኒስትር ጽሕፈት ቤት ዛሬ ይፋ አድርጓል። በምትካቸው ደመቀ መኮንን ከምክትል ጠቅላይ ሚኒስትርነታቸው በተጨማሪ የውጭ ጉዳይ ሚኒስትርነትን ስልጣን ደርበው እንዲሰሩ ተሾመዋል። አቶ ገዱ ከጥቅምት 25 ቀን 2013 ዓ.ም ጀምሮ የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሆነው ተሾመዋል። ጀኔራል ሰዓረ መኮንን ሲገደሉ የኢትዮጵያ ጦር ኃይሎች ኤታማዦር ሹም ሆነው የተሾሙት ጀኔራል አደም መሐመድ ከኃላፊነት ተነስተዋል። ምክትላቸው የነበሩት ጀኔራል ብርሃኑ ጁላ የጦር ኃይሎች ኤታማዦር ሹም ሆነዋል። ባለፈው ሳምንት ጥሪ ተደርጎላቸው የኢትዮጵያን ጦር የተቀላቀሉት ሌተናል ጀኔራል አበባው ታደሰ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ሆነዋል። የብሔራዊ መረጃና ደህንነት አገልግሎትን በዋና ዳይሬክተርነት ሲመሩ የቆዩት አቶ ደመላሽ ገብረ ሚካኤል ሌላው ከኃላፊነት የተነሱ ባለስልጣን ናቸው። በምትኩ የአማራ ክልል ርዕሰ መስተዳድር የነበሩት አቶ ተመስገን ጥሩነህ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ሆነዋል። በዛሬውም ሹምሽርና የስልጣን ሽግሽግ መሰረት አቶ ደመላሽ የፌዴራል ፖሊስ ኮሚሽነር ሆነው ተሾመዋል። በውሳኔው መሰረት የፌዴራል ፖሊስ ኮሚሽን ኮሚሽነር እንደሻው ጣሰው ከኃላፊነት ተነስተዋል። የአማራ ክልል በበኩሉ ምክር ቤቱ ዛሬ ባካሄደው ስብሰባ በአቶ ተመስገን ምትክ የክልሉ የብልጽግና ፓርቲ ጽሕፈት ቤት ኃላፊ የነበሩትን አቶ አገኘሁ ተሻገርን ርዕሰ መስተዳድር አድርጎ ሾሟል። በትግራይ ክልል በመቀለ ከተማ ዛሬ ጠዋት በአውሮፕላን ጥቃት ተፈጸመ ተባለ። ጠዋት 1 ሰዓት ከ45 ደቂቃ አካባቢ የመጀመሪያ የአውሮፕላን ድምፅ በመቀለና አካባቢው የተሰማ ሲሆን ኩያ ተብሎ በሚታወቅ አካባቢ ጥቃት መፈጸሙና መቃወሚያ ሊሆን የሚችል የከባድ መሳሪያ ተኩስ በዛው ቅጽበት መሰማቱን የአካባቢው ነዋሪዎች እንዳረጋገጡ የዶይቸ ቬለው ሚሊዮን ኃይለስላሴ ዘግቧል። ሌላ የተዋጊ አውሮፕላን ድምፅና ጸረ አውሮፕላን ተኩስ ረፋድ 5 ሰዓት አካባቢ እንደዚሁም ዳግም በመቀለ ምስራቃዊ ክፍል ተሰምቷል። ስለ ሁኔታው የደረሰ ጉዳት ይኑር አይኑር የትግራይ ክልላዊ ምክር ቤት የትግራይ ክልላዊ መንግስት እስካሁን ያለው ነገር እንደሌለ የሚሊዮን ዘገባ ይጠቁማል። የኢትዮጵያ መንግስት ድብደባው ለመፈጸሙ እስካሁን ማብራሪያ አልሰጠም። በዚህ ጉዳይ ላይ የኢትዮጵያ መንግስት እስካሁን ድረስ ማብራሪያ አልሰጠም። ጠቅላይ ሚኒስትር አብይ አህመድ ባለፈው አርብ በመቀለ፣ በአዲግራት፣ በአክሱም፣ በሽረ አካባቢ ጥቃት ሊፈጸም ስለሚችል ነዋሪዎች እንዲጠነቀቁ አሳስበው ነበር። ጠቅላይ ሚኒስትሩ አውሮፕላን ማረፊያዎች፣ የነዳጅ ዴፖዎች በማንኛውም ሰዓት ጥቃት ሊፈጸምባቸው ይችላል ሲሉ ማስጠንቀቂያ ሰጥተዋል። ጠቅላይ ሚኒስትር አብይ ዛሬ ጠዋት መንግስት በትግራይ የጀመረው ሕግ የማስከበር እርምጃ ዓላማው እርሳቸው ስግብግብ ያሉት የመቀሌ ጁንታ ለሕግ ተገዥ የማድረግ እና ህገ መንግስታዊ ስርዓትን ማስጠበቅ ነው። ይህ እርምጃ ከማንም በላይ ሰፊውን ትግራዋይ ተጠቃሚ የሚያደርግ ነው ብለዋል። ጠቅላይ ሚኒስትሩ በትዊተር ባሰራጩት መልእክት መንግስት የወሰደውን እርምጃ ተከትሎ ወንድምና እህት ትግራዋይን ማንነታቸውን ያማከለ ለምንም አይነት ህገወጥ ድርጊት ሰለባ እንዳይሆኑ የማድረግ ኃላፊነት በሁሉም ኢትዮጵያዊ ዘንድ እንዳለብን ከአደራ ጭምር ጋር አሳስባለሁ የሚል መልእክት አስተላልፈዋል።
በኢትዮጵያ በተቀሰቀሰው ጦርነት የቆሰሉ 98 የኢትዮጵያ ወታደሮች በአማራ ክልል ሰሜናዊ ክፍል ሕክምና እንደተደረገላቸው አንድ የሕክምና ባለሙያ በዛሬው ዕለት ለፈረንሳይ ዜና አገልግሎት ተናገሩ። በአማራ ክልል ሳንጃ ከተማ በሚገኝ ሆስፒታል የሚሰሩ የሕክምና ባለሙያ ለፈረንሳይ ዜና አገልግሎት እንደተናገሩት በጥይት የቆሰሉ 98 ወታደሮች ሕክምና ተደርጎላቸዋል። ስማቸው እንዳይጠቀስ የፈለጉት የሕክምና ባለሙያ ሁሉም የኢትዮጵያ መከላከያ ሰራዊት አባላት እንደሆኑ ለፈረንሳይ ዜና አገልግሎት ተናግረዋል። በሆስፒታሉ የሞት አለመኖሩን የተናገሩት የሕክምና ባለሙያው የከፋ ጉዳት የደረሰባቸው ወደ ጎንደርና ሌሎች ቦታዎች መወሰዳቸውንም አክለዋል። በትግራይ ክልል የስልክና የኢንተርኔት አገልግሎት በመቋረጡ ምክንያት በይፋዊ መግለጫ ማረጋገጥ አለመቻሉን የዘገበው የፈረንሳይ ዜና አገልግሎት በአማራ ክልል ሰሜናዊ ክፍል አምቡላንሶች የቆሰሉ ተዋጊዎችን ሲያመላልሱ በተደጋጋሚ መታየታቸውን ዘግቧል። ይህ ዶይቸ ቨለ ነው። ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካታ የዓለም ሀገራት መሪዎች ጆ ባይደን የአሜሪካ ፕሬዝዳንት ሆነው በመመረጣቸው የእንኳን ደስ አለው መልእክት እያስተላለፉ ነው። ፕሬዝዳንት ዶናልድ ትራምፕ እስካሁን ሽንፈታቸውን ባይቀበሉም ለበርካታ የዓለም መሪዎች የባይደን ማሸነፍ እፎይታን የፈጠረ ይመስላል። የኢትዮጵያው ጠቅላይ ሚኒስትር ተመራጭ ፕሬዝዳንት ጆ ባይደን እና ምክትላቸው የሚሆኑት ካሚላ ሃሪስን እንኳን ደስ አላችሁ ብለው አብረው ለመስራት ዝግጁ መሆናቸውን ጠቁመዋል። የግብፁ ፕሬዝዳንት አብዱል ፋታህ አልሲሲ፣ የጀርመኗ መራሒተ መንግስት አንጌላ ሜርክልና የፈረንሳዩ ፕሬዝዳንት ኤማኑኤል ማክሮን ተመራጩን ፕሬዝዳንት እንኳን ደስ አለው ካሉ መካከል ይገኙበታል። ጆ ባይደን በምርጫ እንደሚያሸንፉ ይፋ ከሆነ በኋላ ባደረጉ ንግግር በወቅቱ ፖለቲካ ምክንያት በአሜሪካ የተፈጠረውን ጥልቅ ልዩነት የሚታረቅበት ጊዜ እንደሆነ ገልጸዋል። ፕሬዝዳንት ዶናልድ ትራምፕን የመረጣችሁ ሁሉ የገጠማችሁን ብስጭት እረዳለሁ ያሉት ባይደን ጊዜው መጥፎውን ውዝግብ የምናቆምበት ነው ሲሉ ጭቅጭቁ እንዲበርድ ጠይቀዋል። የምርጫውን ውጤት በጸጋ መቀበላቸውን እስካሁን በይፋ ያላረጋገጡት ፕሬዝዳንት ዶናልድ ትራምፕ ጉዳዩን ወደ ፍርድ ቤት እንደሚወስዱ አስታውቀዋል። ከ1600 በላይ ስደተኞች በሳምንቱ ባህር አቋርጠው በትናንሽ ጀልባዎች ስፔን መድረሳቸውን የካናሪ ደሴት የአደጋ ጊዜ ሰራተኞች አስታወቁ። ባህር በማቋረጥ ላይ ሳሉ ሕይወቱ ያለፈ አንድ ሰው አስክሬን በአደጋ ጊዜ ሰራተኞች አማካኝነት ተፈልጎ መገኘቱ ተገልጿል። ሌላ በውል ያልተገለጸ ጉዳት የገጠመው ስደተኛ በሄሊኮፕተር ወደ ሕክምና ማዕከል ተወስዷል። ይህ ዶይቸ ቨለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። ጠቅላይ ሚኒስትር አብይ አህመድ የከፍተኛ ባለስልጣናት ሹምሽርና የስልጣን ሽግሽግ አደረጉ። በትግራይ ክልል በመቀለ ከተማ ዛሬ ጠዋት በአውሮፕላን ጥቃት ተፈጸመ ተባለ። የኢትዮጵያ መንግስት ድብደባው ለመፈጸሙ እስካሁን ማብራሪያ አልሰጠም። የደረሰ ጉዳት ስለመኖሩም የታወቀ ነገር የለም። በኢትዮጵያ በተቀሰቀሰው ጦርነት የቆሰሉ 98 ወታደሮች በአማራ ክልል ሰሜናዊ ክፍል ሕክምና እንደተደረገላቸው አንድ የሕክምና ባለሙያ በዛሬው ዕለት ለፈረንሳይ ዜና አገልግሎት ተናገሩ። ዜናው በዚሁ አበቃ። አድማጮች፣ በመከታተል ላይ የምትገኙት የዕለተ እሁድ የዶይቸ ቨለን ስርጭት ነው። ከዓለም ዜናው እንዳደመጣችሁት የአሜሪካው ምርጫ ወደ መጠናቀቁ ደርሷል። ጆ ባይደን መመረጣቸው የታወቀ ይመስላል። ከአሜሪካን ሀገር አበበ ፈለቀ የሚከተለውን ዘገባ አድርሶናል።
Joseph R. Biden Jr. is elected.
ጆሴፍ አር ባይደን ጁኒየር 46ኛው የአሜሪካ ፕሬዝዳንት ሆነው ተመርጠዋል። ከአራት አስጨናቂ፣ ልብ አንጠልጣይና ረጅም የጥበቃ ቀናት በኋላ የአሜሪካ የፕሬዝዳንት ምርጫ ውጤት ትላንት ረፋዱ ላይ ታወቀ። አሜሪካውያንም ዓለምም የእረፍት ትንፋሽ ተነፈሰ። ውጤቱ ሲነገር ቨርጂኒያ ስተርሊንግ ውስጥ በሚገኘው የጎልፍ መጫወቻ መስካቸው ውስጥ ጎልፍ እየተጫወቱ የነበሩት ዶናልድ ትራምፕ አሸናፊ ነኝ፣ ውጤቱንም አልቀበልም ብለው ጠበቆቻቸውን በየግዛቶቹ ለክስ አሰማርተዋል። የጆ ባይደንን መመረጥ በደስታ ለማክበር ከተማዋን ያጥለቀለቀውን አሜሪካውያን ፌሽታና ጩኸት እያዩ በሊሞዚናቸው ወደ ዋይት ሀውስ የተመለሱት ትራምፕ ለወትሮው ደንብ የሆነውን የመሸነፊያ ንግግርም አላደረጉም። ባይደንንም እንኳን ደስ አለህ ብለው አልደወሉም። እሳቸው ምንም ይበሉ ምን አሜሪካ አዲሱን ተመራጭ ፕሬዝዳንት ጆ ባይደንንና ምክትል ፕሬዝዳንት ለመሆን በአሜሪካ ታሪክ የመጀመሪያዋ ሴት ጥቁርና ህንዳዊ አሜሪካ የሆኑትን ተመራጭ ምክትል ፕሬዝዳንት ካማላ ሃሪስን በደስታ ስትቀበል አምሽታለች። ትላንት ምሽት ተመራጭ ፕሬዝዳንት ጆ ባይደንና ተመራጭ ምክትል ፕሬዝዳንት ካማላ ሃሪስ ለአሜሪካ ሕዝብ ንግግር አድርገዋል። ጆ ባይደን በንግግራቸው የሚከፋፍል ሳይሆን አንድ የሚያደርጉ ፕሬዝዳንት እንደሚሆኑ ቃል ገብተዋል።
I pledge to be a president who seeks
የሚከፋፍል ሳይሆን አንድ የሚያደርግ፣ የዲሞክራትና የሪፐብሊካን ግዛትን እየለየ የሚያይ ሳይሆን የተባበረችውን የአሜሪካ ግዛቶች የሚያይ ፕሬዝዳንት ለመሆን ቃል እገባለሁ። ለፕሬዝዳንትነት የተወዳደርኩት አሜሪካውያንን ስብዕና ለመመለስ፣ የሀገሪቷ የጀርባ አጥንት የሆነውን መካከለኛ ገቢ ላይ ያለውን ሕዝብ ከወደቀበት ለማንሳትና አሜሪካንን በዓለም አቀፍ ደረጃ ዳግም ለማስከበር ነው።
And to make America respected around the world again.
ተመራጩ ፕሬዝዳንት ጆ ባይደን ከመረጣቸው ሕዝብ አለፍ ብለው ለዶናልድ ትራምፕ መራጮችና ደጋፊዎችም መልእክታቸውን አስተላልፈዋል። ግጭትንና ጥላቻን ተወት አድርገን እንደማመጥ፣ አብረን እንስራ የሚል የህብረት ጥሪያቸውንም አቅርበዋል።
For all those of you who voted for President Trump, I understand the disappointment tonight.
ፕሬዚዳንት ትራምፕን ለመረጣችሁ ሁሉ ሐዘናችሁን እረዳለሁ። እኔም አንድ ሁለት ጊዜ ተሸንፌ ያውቃለሁ። አሁን ግን እድል ልንሰጣጥ ይገባል። ጭቅጭቅና ስድቡን የማስወገጃ፣ ነገሩን የማብረጃ፣ ዳግም እርስ በእርስ የመተያያ፣ ከልብ የመደማመጫና ለውጥ የማምጫ ጊዜ አሁን ነው። የፖለቲካ ተፎካካሪዎቻችንን እንደ ጠላት ማየት ማቆም አለብን። ጠላቶቻችን አይደሉም፣ አሜሪካውያን ናቸው። መጽሐፍ ቅዱስ ለሁሉም ወቅት አለው ይለናል። የመገንቢያ ጊዜ፣ የመዝሪያ ጊዜ፣ የማጨጃ ጊዜና የመድህን ጊዜ። እናም አሁን ከቁስላችን የምናገግምበት ነው።
To heal. This is the time to heal in America.
ተመራጯ ምክትል ፕሬዝዳንት ካማላ ሃሪስ በበኩላቸው አሜሪካውያን ባለፉት 4 ዓመታት ከዶናልድ ትራምፕ አስተዳደር በሁሉም መልክ የተከፈተባቸውን ጫና ለመመከት ያሳዩትን ጽናትና ቁርጠኝነት አድንቀዋል። እናም በዲሞክራሲያዊ መብታቸው ተጠቅመው በድምፃቸው ምርጫና ፍላጎታቸውን መግለጻቸውንም አስታውሰዋል።
For 4 years, you marched and organized for equality.
ለ4 ዓመት ለእኩልነት፣ ለፍትህ፣ ለእኛ ህይወት፣ ለፕላኔታችን ታግላችኋል። ከዛም ድምፃችሁን ሰጣችሁ፣ ግልጽ መልእክታችሁን አስተላለፋችሁ። ተስፋን፣ ህብረትን፣ ጨዋነትን፣ ሳይንስን፣ አዎ፣ እናም እውነትን መረጣችሁ።
And you decency, science, and yes, truth.
ተመራጩ ፕሬዝዳንት ጆ ባይደን በአሜሪካ ታሪክ ውስጥ ከፍተኛ ቁጥር ያለው ከ74 ሚሊዮን በላይ ህዝብ መርጧቸዋል። ጆ ባይደን የኮሮና ቫይረስን የመግታትና ኢኮኖሚውን የመታደግ መላ ለማበጀት ከወዲሁ ዝግጅት መጀመራቸውንም ገልጸዋል። ለዶቼ ቬለ ራዲዮ አበበ ፈለቀ ከዋሽንግተን ዲሲ።
አድማጮቻችን፣ ወደ እንወያይ መሰናዶ እንሻገራለን። በዚህ የውይይት መሰናዶ ላይ ከትግራይ ክልል ባለስልጣናት ለማካፈል ለመጋበዝ ሞክረን ነበረ። የስልክ አገልግሎት በመቋረጡ ምክንያት ሳይሳካልን ቀርቷል። ከኢትዮጵያ መንግስት ባለስልጣናትም በዚሁ ጉዳይ ላይ በወቅታዊው የኢትዮጵያ ሁኔታ ላይ ውይይት ለማድረግ ግብዣ አቅርበን ነበረ። ግብዣችን ተቀባይነት አላገኘም። የውይይት መሰናዶ እንዲህ ይቀርባል።
እንወያይ።
የኢትዮጵያ የፌዴራል መንግስትና የትግራይ ክልላዊ መንግስት ጦር ተማዘው ግጭት ውስጥ ገብተዋል። በዛሬው የውይይት መሰናዶ በዚሁ ወቅታዊ